ዛሬም ቀብሯቸው ተፈጽሞ ሀዘኑ ሊበርድ አልቻለም። የአካባቢው ነዋሪ ሀዘኑን እየገለጸ ነው፣ ቁጣውን እየገለጸ ነው። በዚህ ሁኔታም ልጆቻቸውን ያጡት ወላጆች ብቻ ሳይሆኑ መላው ማህበረሰብ የወላድ አንጀት በሙሉ ነው እያለ ነው። ሀዘኑ ዛሬም ከባድ ሆኖ ቀጥሏል።
ወላድ ይፍረደን! የህፃናት ሞት ይብቃን! የህፃናት ሞት ይብቃን! በእነሱ ይብቃን! በእነሱ ይብቃን! ወላድ ይፍረድ! ፍትህ ለህፃናት! ፍትህ ለህፃናት! ፍትህ ለእናቶቻችን! ፍትህ ለእናቶቻችን!
ወይኔ ወይኔ ወይኔ! በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ በስመ አብ በስመ አብ። ሰላም ሰላም፣ ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። የምር በጣም ያዝማል፣ በጣም ነው የሚያመው። እስከ መቼ ድረስ ነው ይሄ እስከ ቀን የሚያልቀው? ሁለት ልጅ በአንድ ቀን ተመልከቱ። እውነት ወላድ ይፍረድ። እንደው እና ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። አሁንም ፍትህ ልንል ይገባል። ይሄ ነገር ዝም መባል የሌለበት ነገር መሆን ይኖርበታል። በጣም ከባድ ነው። አገራችን ወዴት እየሄደ ነው? ወዴት እየተሄደ ነው? አገራችን ምን እየሆነ ነው? እና ፍትህ፣ ሁላችሁም ፍትህ ልትሉ ይገባል። ፍትህ ፍትህ በሉ።
እየገለጸ ነው፣ ቁጣውን እየገለጸ ነው። በዚህ ሁኔታም ልጆቻቸውን ያጡት ወላጆች ብቻ ሳይሆኑ መላው ማህበረሰብ የወላድ አንጀት በሙሉ ነው እያለ ነው። ሀዘኑ ዛሬም ከባድ ሆኖ ቀጥሏል።
ሁላችሁም share አድርጉ። ግን ለምን ይሆን ሁሉ ጭካኔ? ጌታ ሆይ ፍረድ እግዚኦ ብላለች እህታችን። በቃችሁ በለን ጌታ ሆይ፣ ህመም ብቻ አምላክ እግዚአብሔር ሆይ ይህስ ከአቅም በላይ ነው። ቦሌ አራብሳ ኮንዶሚኒየም ላይ ዛሬ የተፈጠረው ዘግናኝ ነገር ነው። መሲ ዮናት እንዴት ላድርግሽ? ቤታችን ጎን ለጎን ነው። ሁለት ልጆቿን አለዋት። 2 አመት እና 3 አመት ልጆች ፍቅር የሆኑ እናትም አባትም ስራ ነው የሚውሉት ያሉት ልጆቹ አብዛኛውን ጊዜ ስለምንወዳቸው ሶሪ። አያችሁ እንግዲህ ተመልከቱ እንግዲህ የሚሰራውን ስራ። አሁን ይሄን እንግዲህ እንደዚህ የሚደረገው ለምንድን ነው? እግዚአብሔር አምላክ ልጆቹን በገነት ያኑራቸው። ግን ጠላት ተብዬዎቹ ግን በጣም ይገርማሉ። ሰራተኛዋንም በሰራተኛዋ መሀኝተዋል። ግን ሰራተኛዋ ይህንን አታደርግም። ማኒትም ሰራተኛ እነዚህ ልጆች ላይ እጇን አነዝርም። የፈለገውን ያህል ቢበድሏት ቤተሰቦቻቸው ማለት ነው። እግዚአብሔር ግን ይፍረድባችሁ። እውነት እውነት ይፍረድባችሁ። የልጅ አምላክ ይይላችሁ። እውነት መቼም ማንም ሰው መውለድ ብዙ ነገር መሆን ይፈልጋል አይደል? እኔ እነዚህ ልጆች በጣም ከባድ ነው። እንዴት እነዚህ ልጆች ይገደላሉ? ምንም የሚበቀልስ ቢኖር ኖሮ እነዚህን ህፃናቶች ያሳዝናል። እውነት የልጅ ስሜት ምን ያህል እንደሆነ የሚያውቀው ያው እናት የሆነ ብቻ ነው። እግዚአብሔር ይላቸው፣ እግዚአብሔር ይፍረድባቸው። እውነት በጣም ከባድ ነው። ቆንጆዎች።